ይህችን ቪዲዮ ትንሽ ጨረፍ አድርገን ለመግቢያነት ያህል ከዛ እንቀጥላለን።
ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር
Do you live in Auckland and you're over 45 with hearing loss? Then watch this.
ማስታወቂያውን እዚህ ጋር ታስገባለህ።
መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውም።
Wait, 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 wait፣ እዚህ ጋር ቆይ፣ እዚህ ጋር ከእንደገና ከእንደገና።
እና እንደ ትዕዛዝ አይነት ነገር ከና ኤርሚያስ ጋር ያለን ውይይት በቃ ታቆማለህ ታቆማለህ አይነት ነገር እንደዚህ አይነት ቪዲዮዎችን ተመለከትኩኝ እና ትንሽ ሰዎች አንዳንድ ሀሳቦችን እየተረዱ አልመሰለኝም። በእነዚህ ሀሳቦች ዙሪያ አላደለ መልስ ሰጥቼ ያለው ቪዲዮ ሰርቼ
Debate ኡ የተፈለገበት ዋነኛው ምክንያት፣ ዋነኛው አንኳሩ ጉዳይ ምንድነው ብላችሁ ብትሉ፣ ኤርሚያስ አበበ የሚባል ጴንጤ አለ። የእሱን አላዋቂነት አደባባይ ላይ አስጥተን ፕሮቴስታንት ማለት ገለባ መሆኑን እናሳያለን ነው። Okay፣ ኤርሚያስ አላወቀም ማለት ከ35 እስከ 40 ሚሊዮን የሚቆጠር ጴንጤ አያውቅም እንዴ? እንደው አንድ የሰባተኛ ክፍል እረኛ በመጽሐፍ ቅዱስ እውቀት ብትረታው ስንት እኮ scholar ኦች አሉ እኮ ፕሮቴስታንት ውስጥ፣ ስንት የነገረ መለኮት ምሁራን፣ ስንት ፓስተሮች፣ ቀና ብዬ እንኳን ልጨብጣቸው የማከብራቸውና የምፈራቸው ፓስተሮች፣ አገልጋዮች እኮ ያሉበት እኮ ቤተክርስቲያን እኮ ነው። አንተ ከየትኛው ቤተክርስቲያን ጀምሬ የትኛውን ላስጠራህ? እንዲህ ዝም ብሎ የገሪባ ስብስብ የተሰበሰበ ይመስላል እንዴ? በሙሉ ወንጌል፣ በመሰረተ ክርስቶስ፣ በቃለ ሕይወት እነሱን ሁሉ ወክዬ እንደው እኔን እንኳን ራሱ ቢረታ እንደዚህ እንደው ለማሳየት በቃ ዋና anyway፣ ይቅርታ ወንድሞች፣ እቺ ጉንፋን አለቀቀችኝም። Anyway እሺ፣ okay፣ ምን ነበረ? ለምን ነበረ በዋዜማው ላይ?
ቪዲዮ በጣም አጭር ቪዲዮ ነው። ሁላችሁም ገብታችሁ ምናልባት ባልሆነ መንገድ ውይይቱን ለተመለከቱ ሰዎች እንድታደርሱላቸው በልዑል እግዚአብሔር ስም ጠይቃለሁ። የእኛ ሰው አንዳንድ ጊዜ ግራ ያጋባኛል። ውይይት መደረግ አለበትም ሲባል like ያደርጋል። ውይይት መደረግ የለበትም ሲባል like ያደርጋል። የእኛ ሰው አንዳንዴ በጣም ግራ የሚገባኝ እኔ እንጃ ብቻ አንዳንዴ ሳያዳምጡ scroll እያደረጉ like የሚያደርጉ ሰዎች ያሉ ይመስለኛል። እሺ፣ ለማንኛውም ዛሬ ማታ ከነዚህ ሰዎች ጋር ያለን ውይይት ልጅቷ መታሰር አለባት ወይስ የለባትም በሚል ሀሳብ ዙሪያ ሳይሆን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚል ሀሳብ ነው። አንዳንድ ጊዜ በሆነ ሀሳብ ላይ ሀሳብ ራሱ ስንሰጥ ምክንያት ብንሆን መልካም ነው። እንደዚህ ነገር እንደው ብናሳድግ culture ብናደርገው ጥሩ ነው። ከዛች እህታችን ጋር የምንወያይበት ሀሳብ ማነው ከእነዚህ ወንድሞቻችን ጋር የምንወያይበት ሀሳብ ልጅቷ ትታሰር ለሕግ ትቅረብ ወይስ አትቅረብ በሚል አይደለም። ቅድም እንዳልኳችሁ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው የምንወያየው። ሲቀጥል የትኛውም ኦርቶዶክሳዊ ይህች ሴት ለሕግ አትቅረብ ብሎ ከለላና ሽፋን ሊሰጥ አይችልም። በመሰረቱ አንድ የምነግራችሁ ነገር። ሲቀጥል እንዲህ አይነቱ ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውምም። እና አንዳንዴ ስለምንድን ነው ውይይቱ? ውይይቱ ምንን ተመልክቶ ነው? በተደጋጋሚ ኤርሚያስ ማለት ለውይይት የማይያዝ ሰው ነው። በነገራችን ላይ ማንም ሰው ኤርሚያስ ብዙዎቻችሁ ውስጥ ያላችሁ ምናልባት ለውይይት ጠርታችሁ ታውቃላችሁ እና በምንም ታምር ለውይይት የማይመጣ ሰው ነው ኤርሚያስን።
አራት ጊዜ ጥሪ ያቀረብኩለት ሰው ነው ይሄ ሰውዬ እንደዚህ ብሎ የሚለኝ ማለት ነው። ልብ በሉ። አይ ውሸትህን ነው አልጠራኸኝም አላለም። 27,000 ሰው ባለበት አራት ጊዜ ጠርቼህ አራት ጊዜ እምቢ ብለኸኝ አሁን በስለት ያገኘሁት debate ነው እና ተረጋግተው ያውሩ መምህራችን እያልኩ ነበር። Okay፣ አሁን ለ debate ተጠርቶ አያዝም ብሎ ያለው ማን ነው? በመጀመሪያ ጥሪ ያቀረበለት ለሱስ ቢሆን ለሌሎቹም ይሁን ማለት ነው። ለአክሊለም አቅርቤለት ቋንጣ ሆኖ አንጠልጥሏት ቁጭ ብሏል። ያችኑ ቋንጣ ብላት ብየዋለሁ። ልደተ ቃልም ለራሱም አቅርቦ ራሱም አቅርቦልኝ ነገረ መስቀሉ ላይ እናወራለን ብሎ ከዛም በኋላ ደግሞ ሌላ ላይ እንደዚሁ አቅርቤለትም እኔም እሱም ሁሉ ጭምር እጥፍ ነው ያለው። ምክንያቱም የቱ ጋር እንደሚያዋጣቸው ያውቃሉ። መርጣው ነው። በክርስትና ትምህርት ውስጥ ከገባህ ደግሞ መርጠህ አይደለም የምትወያየው። ነገረ ክርስቶስ ከሆነ ነገረ ክርስቶስ፣ ነገረ ድነት ከሆነ ነገረ ድነት። Okay። ቁርባን፣ መስቀል፣ ታቦት አይነኩትም እነሱ መግባት አይፈልጉም። እዛ ነው፣ እዛ ለብቻቸው ሲገናኙ መስቀል ኃይልነ መስቀል ጽንዕነ ይለኛል። እኔ ፊት መተህ በለው እንጂ እሱን አየህ፣ እዚህ ጴንጤው ፊት ቀርበህ ነው መስቀል ኃይላችን ነው፣ መስቀል የነፍሳችን መዳኛ ነው ማለት ያለበት እዚህኛ ጋር መተህ ነው ፊት ለፊት ላይ ማለት ነው። እና የማይጨበጥ ሰው ነው ብሎ ያለ ሰው አራት ጊዜ ጥሪ አቅርቤ ሶስት ጊዜ ቤቱ ገብቼ አንድ ጊዜ እስላም ቤት ተከታትዬ ሁሉ ሄጄ ጥሪ አቅርቤለት ያለ ሰው ነው አይያዝም ብሎ ያለው። እሺ ጥሩ ነው። Okay፣ ኤርሚያስ አይያዝም አይደል? Okay፣ ያስከው እኮ ትናንትና ታዲያ።
ውይይትና የምናመጣው ከእርሱ እውቀት ለመጨበጥ አይደለም። ክርስቲያኖች ወንድሞች፣ የፕሮቴስታንቶች በጣም በቃ አለ አይደለ እንደው በቃ ኤርሚ እኮ እንደዚህ ብሎ ኤርሚ እኮ ብለው የሚያንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ የመሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን።
ልብ በሉ።
በጣም ብዙዎች በእኛና በፕሮቴስታንቶች መካከል ያለው የትምህርት ልዩነት ትምህርተ ስላሴ፣ ነገረ ክርስቶስ፣ ነገረ ድነት ሆኖ ሳለ ፕሮቴስታንት የሚሆኑ ሰዎች ከኛ ጋር እንደው በቃ እንደው ትልቅ አጀንዳ ሆኖ የሚወያዩበት ሀሳብ ስዕላት፣ ስግደት እነዚህ እነዚህ ናቸው። እና በዚህ ዙሪያ ማንም መጽሐፍ ቅዱስ መሰረት ኖሮት ቤተክርስቲያኒቱን እየተቸ ቤተክርስቲያኒቱን እየዘለፈ እንዳልሆነ በመጽሐፍ ቅዱስ የማስረጃማ እናሳያለን። ይሄ ክርስቲያን የግዴታችን ነው። በነገራችን ላይ ይሄ ክርስቲያን የግዴታችን ተአምረ ኢየሱስ ተአምር 68 እና 69ን አንብቡ please።
Man of God. እሺ፣ man of God ነው ያልኩት፣ man of good ነው እንጂ። አየህ፣ God እና good ተለያይተ good ነው። አይ እንዴት ነው ብቻ። Anyway ፕሮቴስታንቶች ነው ያልካት። ፕሮቴስታንቶች ተጫወቱባችሁ እኮ ፕሮቴስታንቶች ተጫወቱ።
አንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ የመሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን። በጣም ብዙ
አሳየን እኮ፣ በሰለሞን ቤተክርስቲያን ውስጥ የተሳሉ ስዕሎች ብሎ እኮ አሳየን። በእውነት ይህን ሚስጥር በእውነት ምን ሆናችሁ ነው ወንጌላውያን አማኞች የደበቃችሁብኝ? ሰለሞን እኮ ቤተክርስቲያን እኮ ነበር የነበረው። በሰለሞን ቤተክርስቲያን ግድግዳ ውስጥ ተስሎ ነበር አለ። 27 ሺህ ሰው ባለበት የአውደ ምሕረቱ ሰባኪ ቤተክርስቲያንና ቤተ መቅደስን እንኳን ያለየ ማለት ነው። እና አዋርዳለሁ ብሎ ኤርሚያስ ምንም ፕሮቴስታንት ምንም እውቀት የለውም ብሎ ለሚል ለማዋረድ እና ለማስጣት ነበር የመጣው። እኔ ለምን እንደዛ ያደርገ አሁንም ያሉ ኑ እኔ ከ35 እስከ 40 ሚሊዮን የሚቆጠርን ወንጌላውያን አማኞችን እውቀቴ ሁሉ የእውቀት ቁንጮ ነው ማማ ነው ብዬ እኔ ጉራዬን አልጨረጨርኩም። በምንም አይነት መልኩ እንኳን ከሌሎች ጋር ለትህትና እዚህ ውስጥ እንኳን ያሉ ወንድሞች እና እህቶቼ በብዙ እውቀት ከእኔ በተሻለ ሊናገሩ የሚችሉ ወንድሞች እና እህቶች ያሉበት ቤተክርስቲያን እንደሆነ ልታውቁ ይገባል። እኔ የት ሄዳችሁ ነው ኤርሚያስን ብላችሁ አንቆለጳጵሳችሁ? አንደኛ ቤት እኮ ሰውን ማንቆለጳጵስ የሚባል ነገር የለም፣ የለም። ጴንጤ ቤት እንደዚህ የሚባል ነገር የለም ወንድምዬ። እሺ ተሳስተሃል በጣም። ኤርሚያስን የሚያንቆለጳጵስ ጴንጤ የለም። እንደ አንድ ወንድም በቃ እንደ ታናሽ የሚሆን በዕድሜ እንደምበልጣቸው እንደ ታላቅ ወንድም እንደ እህት እንደ ወንድም ነው ተከባብረን የምንኖረው። እዚህ መንቆለጳጰስ የሚባል ነገር የለም። አፍልተህ ነበር ምን ማለት የፕሮቴስታንቱን ቅስም ልትሰብር ማለት መጽሐፍ ቅዱስ እውቀት እንደሌላቸው ኤርሚያስ 7ኛ ክፍል ነኝ ብሎ ስላለህ ታዲያ ብሉይ ኪዳንና አዲስ ኪዳን ገጥመህ የኤርሚያስን አላዋቂነት አደባባይ ላይ አስጥተህ እና በፕሮቴስታንቱ ላይ ልታላግጥ ነበር የመጣኸው። አይ በጣም ድንፋታ በጣም ነበረ እኮ፣ በጣም በጣም አፍልተህ ነበር። እኔ ግን የእኛ ግባችን ይሄ አይደለም። ከዚህ አሁን ይሄ ልጅ እኔ እንደኛ እኛ እንዲድን ነው የምንፈልገው። እኔ እንዲድን ነው የምፈልገው። እዚህ ያሉ ወንድሞቼና እህቶቼ እንዲድን ነው የምፈልገው። እኛ የጎረምሳ ልፌ አይደለም የያዝነው። ግን ደግሞ እንድታውቁ ግን የሚያስፈልገው ታውቃላችሁ፣ ድሮም በኤርሚያስ አይደለም ያወቃችሁት። ፕሮቴስታንት የመጽሐፍ ቅዱስ እውቀት እንዳለውና እንደሌለው ኤርሚያስ አይደለም ትናንትና ያስታወቀው። ኧረ ስንት አባቶች አንተ እንዴ ፍታ ይላሉ እኮ የከተማ ልጆች።
ስንት አባቶች እኮ brother በሕይወትም በቃልም የተመሰከረላቸው፣ እኔ ፕሮቴስታንት ሳልሆን በፊት የክርስቶስን ቤተክርስቲያን የመሩ፣ በስም አንዳንዶቹን የማውቃቸው፣ አንዳንዶቹ ራሱ ወደ ጌታ ሄደዋል፣ አንዳንዶቹም በሕይወት አሉ። በቃልም በሕይወትም የተመሰከረላቸው ስንት አባቶች ባሉበት ኤርሚያስ አሁን ጉሮ ሸባዬ ምናምን ነገር ብሎ ያለም ጴንጤም የለም። ካለም ስርዓት የያዙ ወንድሞች እናቶቼ። እና የእሱ ዓላማ እውቀት አልባ መሆኑን ኤርሚያስን ማሳየት ነበር የፈለገው። ተሳክቶለታል፣ አልተሳካለትም? መልሱን እናንተ መልሱ፣ እኔ አልመልስም። መልሱን ኦርቶዶክሳውያንም መልሱ፣ ኦርቶዶክሳውያን መልሱ። ልክ ነው። እሱ የወከለው ቤተክርስቲያን አለ ኦርቶዶክስ፣ እኔም የምወክለው ቤተክርስቲያን አለ የወንጌል አማኝ። Okay፣ እንደ ቤተክርስቲያን ማለት ነው። እሱ ቤተክርስቲያን አለው አይደል? እኔም ቤተክርስቲያን አለኝ። እሱ ህዝብ አለው አይደል? እኔም ህዝብ አለኝ። Okay፣ እሱም አምላክ አለው፣ እሱ ቤተክርስቲያን አለው አይደል? እኔም ደግሞ ጌታ አለኝ። እሱ የቤተክርስቲያን ልጅ ነኝ ብሎኛል። እኔ የክርስቶስ ልጅ ነኝ። ስለዚህ ተገናኝተናል ማለት ነው። ትናንት በጣም ብዙ ጊዜ አውደ ምሕረት ላይ ሁሉ ቆሞ በወንጌላውያን አማኞች በእኛ ላይ እንዴት እንደሚሳደብ፣ የትዕቢት ስድብ እንደሚሳደብ እንደሚናገር፣ ይሄ የአውደ ምሕረት ሰባኪ ነኝ ብሎ እኮ የሚል ሰውዬ እኮ ነው። ነውም ደግሞ ዲያቆንም ነው። አውደ ምሕረት ላይ ቆሞ ያው እዚህ እኔ ፊት መግለጥ ያቃተውን መጽሐፍ ቅዱስን መግለጥ ያቃተውን የራሱ መጽሐፍቶችን እነሱን ሁሉ እየገለጠ በእግዚአብሔር ሕዝብ ላይ ሲላገድ እኮ የሚውል የነበረ ጎልያድ መሰል አጭር ሰው ነው። ዘኬዎስ አጭር ሰው ነበረ እንደሚባለው ማለት ነው። አባዋዳ እስቲ ይግቡ ኑ። እኔ አሁን እንደናንተ አይነት ቄሶች ነው የምፈልገው። ቀሲስ ይምጡ፣ እስኪ ይምጡ። አሁን እናንተ ከታች comment፣ የኦርቶዶክስ ቄስ ከታች comment ጸሐፊ ሆነ፣ ምዕመኑ ገብቶ ተሳዳቢ ሆነ። እንዴ ቄስ ነው ገብቶ የሚቀድሰው፣ ቄስ ነው ገብቶ ነገሩን ቡራኬውን ሁሉ በሆነ ነገር ማድረግ ያለበት። ይምጡ፣ አባዋዳ ይላኩ guest። ቄስ፣ ዲያቆን፣ መምህር የሆነ በአክብሮት እንጠራለን። እና ልብ በሉ፣ ከበስተኋላ ሊሰራ የነበረው ነገር አንዱ አጀንዳ ይሄ ነበረ። ኤርሚያስ አላዋቂ እንኳን ቢሆን ምን ሊሆኑ ነበር? ምን ሊሉ ነበር? ግን አንዳቸውም ስዕል አልተራዱትም።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ የምንወያየው።
የሚወያየው።
ሲቀጥል የትኛውም ኦርቶዶክሳዊ ይህች ሴት ለሕግ አትቅረብ ብሎ ከለላና ሽፋን ሊሰጥ አይችልም። በመሰረቱ አንድ የምነግራችሁ ነገር። ሲቀጥል እንዲህ አይነቱ ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውምም። እና አንዳንዴ ስለምንድን ነው ውይይቱ? ውይይቱ ምንን ተመልክቶ ነው? በተደጋጋሚ ኤርሚያስ ማለት ለውይይት የማይያዝ ሰው ነው። በነገራችን ላይ ማንም ሰው ኤርሚያስ ብዙዎቻችሁ ውስጥ ያላችሁ ምናልባት ለውይይት ጠርታችሁ ታውቃላችሁ እና በምንም ታምር ለውይይት የማይመጣ ሰው ነው።
አራት ጥሪ አቅርቤለት
ኤርሚያስን ለውይይት የምናመጣው ከእርሱ እውቀት ለመጨበጥ አይደለም። ክርስቲያኖች ወንድሞች፣ የፕሮቴስታንቶች በጣም በቃ አይደለ እንደው በቃ ኤርሚ እኮ እንደዚህ ብሎ ኤርሚ እኮ ብለው የሚያንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ መሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን። በጣም ብዙዎች በእኛና በፕሮቴስታንቶች መካከል ያለው የትምህርት ልዩነት ትምህርተ ስላሴ፣ ነገረ ክርስቶስ፣ ነገረ ድነት ሆኖ ሳለ ፕሮቴስታንት የሚሆኑ ሰዎች ከኛ ጋር እንደው በቃ እንደው ትልቅ አጀንዳ ሆኖ የሚወያዩበት ሀሳብ ስዕላት፣ ስግደት እነዚህ እነዚህ ናቸው።
ራሱን የመረጠው።
እና በዚህ ዙሪያ ማንም መጽሐፍ ቅዱስ መሰረት ኖሮት ቤተክርስቲያኒቱን እየተቸ ቤተክርስቲያኒቱን እየዘለፈ እንዳልሆነ በመጽሐፍ ቅዱስ የማስረጃማ እናሳያለን። ይሄ ክርስቲያን የግዴታችን ነው። በነገራችን
አዎ ታይቷል። በቃ እኔ የምለው ግን ይህንን እችን ድንፋታ የተናገረ ሰው እንዴት እችኛዋን ትንቢት ተናገራት? ማን ያናገረው? መልአክ ነው ሙቀቱ ነው? እችን ትንቢት ማን ነው ታዲያ እንደዚህ እንዲናገር ያደረገው? እችን ትንቢት እኔ የዚች ትንቢት ጉዳይ ነው በጣም እንትን የሚለኝ።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ፣ ነውም የሚል ከሆነ፣ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም፣ እንዳታስብ። እንግዲህ ትልቅ ኪሳራ ነው ነገ።
ትልቅ ኪሳራ ነው ነገ። ወይ ወይ ወይ፣ ሁለቱ ሰዎች የቅድሙ ፈለገና ይሄኛው ፈለገ ሁለት ፈለጎች አልሆኑባችሁም? ሁለት ፈሌዎች አልሆኑባችሁም? እዛኛ ያለው ፈለገ የኤርሚያስን እርቃንነት፣ አላዋቂነት፣ ከሱ ጀርባ ያለውን ፕሮቴስታንቱን ሁሉ ጭምር የጭዳ ዶሮ አድርጎ በዓለም ቲክቶክ መድረክ ላይ አንዳንድ ሰዎች እንደሚሉኝ ይሄንን live የተከታተለው ወደ 25 ሺህ ህዝብ የሚያህል በዚህን ያህል ልክ ሰው አልተከታተለ ምናምን ነገር ብለው አሉኝ። ቀጥታ ስርጭት ማለት ነው። I don't know፣ እኔ በቲክታክ ዓለም እኔ ማን በ debate ዓለም እንደዚህ ሆኗል አልሆነም። እሱ እኔ matter አያደርግም ህዝቡ። Okay፣ በ4 ሰዓት ውስጥ ዘግተው ሲወጡ ወደ 800 ሺህ ሰው፣ ወደ 1 ሚሊዮን ህዝብ ያየው ነው። Okay፣ ምን ነበር የፈለገው? ምን ነበር እሱ ሊያስጨብጥ የመጣው የነበረው? በኤርሚያስ አላዋቂነት ውስጥ እሱ አሳይቶ የኤርሚያስን አላዋቂነት እና ፕሮቴስታንቱ ሁሉ ጭምር እንደዚሁ ገለባ እንደሆነ ሊያሳይ ነበር። ፕሮቴስታንቱን ግን ሲቀርበው ፕሮቴስታንቱ ያበላውና ያጠጣው ኤርሚያስ፣ የእግዚአብሔርን ቃል ያበላው ኤርሚያስ ሲቀርብ ምን ሆኖ ታየ? መልሱን እኔ አልመልስም፣ አደባባይ ላይ የሆነ ጉዳይ ስለሆነ። እና እቺ ሳቅና እቺ ስላቅ ግን በጣም እቺ ትንቢት በጣም ነው ደስ የምትለኝ። የቅድሙ ፈለገና እዚህ ጋር ያለው ፈለገ እኔ የሀብታም ሳቅ ሲባል ነበር የማውቀው። አሁን ይሄ ሳቅ የምን ሳቅ ነው? የንቀት ወይስ የምን?
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ
ታው ይቅርብ እያሉ ስለነበረ ነው።
አይደለም የሚል ከሆነ፣ ነውም የሚል ከሆነ፣ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም፣ እንዳታስብ። እንግዲህ ትልቅ ኪሳራ ነው ነገ።
ሰው በራሱ ላይ ትንቢት ተናግሮ ይገባል። ትልቅ ኪሳራ ነው ነገ። እኔ ይህን ትንቢት ያናገረው መንፈስ ቅዱስ ነው ወይስ እነዚህ ስዕላቶቹ ናቸው? ምክንያቱም ተናግረው ያናግራሉ ስለሚባል ማለት ነው። ማን ነው ይህን ትንቢት ያናገረው? ትልቅ ኪሳራ ነው ነገ።
ኪሳራ ነው ነገ። ትልቅ ኪሳራ ነው ነገ።
እሺ፣ እኔ ጎረምሳ ልፌ አልፈልግም፣ ግን ትንቢቱ ተፈጽሟል። ከትናንት ወዲያ የተተነበየ ትንቢት man of ጉዳጉድ በራሳቸው ላይ የስላቅ ሳቅ እየሳቀ ትልቅ ኪሳራ ነው ነገ ብሎ እንዳለ ትርፍ አትርፎ ነው አደለ ሄደው ቀና ብሎ።
Man of God ነው ያልከው? Man of good?
Man of ጉዳጉድ፣ God አይደለም፣ ተሳስቶ ነው።
Just making sure.
ጉዳጉድ ነው ያልኩት። Man of ጉዳጉድ። ምክንያቱም prophesy ትንቢት እኮ ተናግሯል። እንዴ፣ ትንቢት ተናግሯል። አዎ፣ ጎልያድ እንዳለው ትንቢት ተናግሯል። ጎልያድም እኮ ትንቢት ተናግሯል። ምን ብሎ ነው ያለው? ስጋህን ለሰማይ ወፎች ቆራርጬ በያፋቸው አጎርሳቸዋለሁ አይነት ነገር ነው የተናገረው። ለሰማይ ወፎች ነው የምሰጠው ስጋህን እያለ ማለት ነው። ትንቢት እኮ ነው። አሁን ቀጥሎ ፊሽካው ሲነፋ ስንጀምር ስጋህን ለሰማይ ወፎች ነው የምሰጠው ነው ያለው ዳዊትን። እና እኔ የኃያሉ ጎልያድ ከኔ የሚበልጥ ተዋጊ፣ ከኔ የሚበልጥ ማንም እንደሌለ ዓለሙ ያውቃል ብሎ ማለት ነው። ዳዊትስ በእስራኤል አምላክ እንዳለ ፍልስጤምም ይሁን የእስራኤልም ጭፍራ ራሱ ፍልስጤማውያንም ዓለምም ሁሉ ያውቃል። ይሄ ነው የሆነው። በለፈለፉ ይጠፉ ይልሃል የሀገሬ ገበሬ። በቃ ስለዚህ የመጣበት mission ምን ነበረ? ምን ለማድረግ ነበር? በቃ አላዋቂነትን ማሳየት ማለት ነው። ተከናውኖለታል ወይ? ተሳክቶለታል ወይ? አልተሳካለትም? የራሱን ወንድሞች ሂዱና ጠይቁ። አንድ ከወገዳ የሚቀልደው ቀልድ ላይ ወተሽ ሬሳሽን ሰብስቢ የሚባል ነገር ሲናገር እንደዛ ሲናገር ሰምቻለሁ። ኤርሚያስ ሬሳም ሆኖ እንደሆነ ሰብስቡ ጴንጤዎች። Man of ጉዳጉድም ሆኖ እንደሆነ መርምሩ። እኔ ዋና ግብ የምናደርገው ይሄ አይደለም። እሱ ይሄን ለማሳየት ነው የመጣው። እኛ ደግሞ ክርስቶስን ለማሳየት ነው የመጣ ነው። ግባችን፣ ዓላማችን ወንድሞችና እህቶች ጌታ ኢየሱስ ክርስቶስን ይወዳል ነው ለፈለገም ማለት ነው። በእውነት ጌታ ኢየሱስ ይወዳል። የሃይማኖት ቀናኢነት ጥሩ ነው፣ ግን ያለ እውቀት የሆነ ምን ያደርጋል? እነ ጳውሎስን በቀናኢነት ተነስተው የተፈጠረበትን ዓላማ ሲያሳድር ነበር የነበረው። እኛ ጌታ ኢየሱስ ይወዳችኋል። Okay፣ ፕሮቴስታንት እውቀት አለው ብለን እኛ ጉራ አንቸረችርም። ግን ደግሞ ከመጣችሁ ግን እንደዚህ እንደፈለገ ማለት ነው። ከመጣችሁ ግን ታፍራላችሁ። ዓለም አደባባይ ላይ አላወቅክም ማለት ነው። ኤርሚያስ አበበን አላወቅከውም ማለት ነው። አዎ አሁንም እነግራችኋለሁ ለምትሰሙ የሰባተኛ ክፍል ነው ትምህርቴን የተውኩትኝ። Okay፣ በትዕቢት ግን ከመጣህ የዳዊት አምላክ እዛ ኤላ ሸለቆ ላይ እንደተጋደመው እንደ ጎልያድ ዓለም አደባባይ ላይ ያጋድመሃል። በትዕቢት ከመጣ እኔ ምንም ልረዳ አልችልም። እኔ በትዕቢት አልመጣብህም። እውቀት አለ ብዬ እውቀቴን ተመክቼ አልመጣብህም። ግን ስትመጣ በ25,000 ሰው ፊት አይደለም 100,000 ሰው live እየተከታተለ ያጋድምሃል ማለት ነው የሰራዊት ጌታ እግዚአብሔር። አዎ እቺ የሳቅ ስላቅ ይሄ እንደዚህ እርቃኑን በአደባባይ ላይ ላሳይ ነው የመጣሁት ብሎ ያለው ሰው እሱ ጋቢውን ደራርቦ ለብሶ መጥቶ ነበር። እኔ በቲሸርት ነው የመጣሁት። ቲሸርቴን እንኳን አውልቆታል አላወለቀውም ወይስ ጋቢውን ጥሎታል አልጣለው? እሱ እዛ ነው የሚታወቀው። እና እቺን ቃል ላታለው ለንዴት ለማንስ አንዱን ጎማ አስተንፍሰነዋል እንዳለ ማለት ነው መንግስቱ ኃይለማርያም። Okay፣ ከዚህ በኋላ ቁጭ ብለህ መጽሐፍ ቅዱስን አንብብ። ቁጭ ብለህ okay፣ ብሉይ ኪዳንን አዲስ ኪዳንን ቁጭ ብለህ አንብብ። ፈለገ አታፍላ። አፍልተህ ነበር እዚህ social media ላይ በእውነት ይህ እንድናገር ፍቀዱ። በጣም አፍልቶ ነበር አልኩ። ከአንድ ሰው ጋራ debate ገጥሞ የማያውቅ ሰው ፈለገ ተጽዕኖ ፈጣሪ እያሉት ነበር። ግን ትናንትና አንዳንድ የእኛዎቹ ሰዎች ፈለገ ጽንስ ፈጣሪ እያሉ ሲሉት አይቻለው። እኔ ጽንስ የሚሆን ተጽዕኖ ብቻ ግን ተጽዕኖ ፈጣሪ እያሉ ሲሉት ነበር። አክሊለ እንኳን አላለም። የ debate ጥሪ ስንት ጊዜ ከወንድሞች ጋር አደረገ ተብሎ የተባለው ማለት ነው። ይሄ አፍልቶ ነበር አልኩ እኮ አፍልቶ ነበር።
ኤርሜ እኔ ጥሪ አለኝ።
ለማን? ለእኔ ነው ለሱ?
ለጥዶ ዘለል እና የተጽዕኖ ፈጣሪሽን ሰብስቢ እያልኩ ነው።
አዎ፣ አይ ጽንስ ፈጣሪ ብለውታል ትናንት። ራስ እኮ ገብተው ቤቱ እኮ ነገሩት እኮ አንተ ተጽዕኖ ፈጣሪ አይደለም ብለው ትናንትና ማለት ነው። አትግባ ብሎ ካለው ከለመነው ሰው ጋር ማለት ነው። አፍልቶ ነበር አልኩ። ይሄ ልጅ እፈልገው ነበር። ትዕቢቱንም ጭምር የሰራዊት ጌታ እግዚአብሔር በእኔ ውስጥ ሆኖ እንዲያስተነፍሰው እፈልገው ነበር። እንዴት በእንዴት አይነት ንቀት የእኛዎቹን ወንጌላውያንን ሲገቡ እንዴት እንደሚያወራ እንደነበር ማለት ነው። አዎ ይሄን debate ከእሱ ጋር እፈልገው ነበር፣ ከሌሎቹም ጋር ማለት የሌሎቹ ሰርዘው ነው ጥግ ጥግ የያዙት። ዓላማው ሰንቆ የመጣው የኤርሚያስን አላዋቂነት አደባባይ ላይ ለማሳየት ነበር። ኤርሚያስ ግን ከእሱ ጋር ሳወራ ማንን ለማሳየት ነው? ክርስቶስን። ስዕላትና ቅርጻ ቅርጽ ማለት አዲስ ኪዳን ላይ የቅርጻ ቅርጽ ዘመን አይደለም brother ዬ። እግዚአብሔር ብሉይ ኪዳን ላይ ሁሉን አንቅሮ ነው የተፋው። ብሉይ ኪዳን ላይ የቅርጻ ቅርጽ ዘመን እዚህ አዲስ ኪዳን ላይ በቅርጻ ቅርጽ ላይ እግዚአብሔር አድራለሁ፣ እጣበቃለሁ፣ እኖርበታለሁ፣ እገባበታለሁ ብሎ ያለበት አንድ የለም። አንተ ዳር ያስልህ አንድ የለም። መጽሐፉን በውሉ ያነበብን እግዚአብሔር ጸጋ አብዝቶልን ያነበብን የምናቅ ሰዎች ነው የምናወራው መጽሐፍ ቅዱስን። ቅርጻ ቅርጽ የሚባል አዲስ ኪዳን ላይ የለም። በታቦት በእንጨት ላይ በማንኪያ ላይ በኪሩቤል ላይ ወይ ደግሞ በዘንባባ እንትን ዛፍ ላይ በፈነዳ አበባ ላይ ያድራል ምናምን ብለህ የምትለው አዲስ ኪዳን ላይ የለም። እንደሱ አይነት ዘመን አበቃ brother። 2500 ዓመት እኮ ታሪክ እኮ አለፈ። ቢያንስ እንደው ከ2000 ዓመት በፊት በነበረው ላይ ሁለተኛ የዘሩባቤል ቤተ መቅደስን እሱን ሁሉ ጭምር ሊያዙ የለም። አንተ አታፍርም ታዲያ? መጥተህ ራጉኤል ቤተክርስቲያን ጀርባ እነ ሸምሱ ጫት እየቃሙ በሙጫ እያጣበቁ የሚለጣጥፉት የአርሴማና የማርያም ስዕል በተባለ አቧራውን ከላዩ ላይ እያልክ የምትመታለት እሱ ላይ ጌታ ያድራል ትለኛለህ እንዴ? ራጉኤል ቤተክርስቲያን ጋር እኮ አልኩ መርካቶ እነ ሸምሰዲን ቁጭ ብለው አወዳዩን እየቃመ በማስቲሽ የሚያጣብቃት የሆነች ሴትዮ እሷ ላይ መንፈስ ቅዱስ ያድራል ትለኛለህ። አንተ መንፈሴን አታበሳጨው፣ በመድኃኔዓለም እኮ ነው የምልህ፣ መንፈሴን አታበሳጨው ስልህ በማስቲሽ የምትለጠፍ የሴትዮ እንትን ቆንዳላዋን ያሰረች ሴትዮ ስዕል ላይ ያድራል፣ በእሷ በኩል ያናገራል። እንዴ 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 ተው። እና ዓላማው የነበረ እሱ እቅዱ የነበረ ተሳክቶለታል አልተሳካለትም፣ እኔ ሂሳቡን አስልቼ አልነግራችሁም። እራሳችሁ እንትን በሉ ለማለት ነው። እግረ መንገድ thank you፣ ተባረኩ ወንድሞቼ እናቶቼ፣ እንኳን ደህና መጣችሁ። የዛሬው አርዕስት ላይ እንቀጥላለን። ወንድሞች ሰላም እንዲሉ እድል ልስጥ። በጣም ስላስረዘምኩ ይቅርታ። የዛሬው አርዕስታችን የዛሬው ብቻ ሳይሆን ከዚህ በፊትም አንስተነዋል፣ ወንድሞችም አንስተውታል። ይሄ ነው። ይህንን አርዕስት ኦርቶዶክሳውያን እስቲ ቅረቡና ቄስ፣ ዲያቆን፣ መርጌታ፣ ካህን፣ መነኩሴ እንደነ አባ አዋዳ ማለት ነው። ከታች አሉ ቀሲስ ምን ያደርጋሉ እንዴ? እናንተ ጸበል ለመርጨት ብቻ ነው እንዴ ሰው ቤት የምትሄዱት? እስኪ ግቡና እዚህ ይርጩ፣ የሚረጫጭም ነገር ካለ ማለት ነው። ኦርቶዶክሳውያን ማርያምን ለምን ታመልኳታላችሁ ብያለሁኝ። በመረጃና በማስረጃ እኔም ወንድሞቼም እናወራለን። ለካህናትና ለዲያቆናት ለመምህራን ቅድሚያ እንሰጣለን፣ ለአገልጋዮች። ካልሆነስ ችግር የለም ለወንድሞች እሰጣለሁ። ከዛስ ካሜራ እየከፈትን መጽሐፍቶቻችሁን ብቻ እናያሳያለን። መጽሐፍቶቻችሁና ድርጊታችሁ እንደምታመልኳት ነው የሚያሳየን። አፋችሁ ግን አናመልካትም ነው የምትሉት። በአፍ አናመልክም እንደ ኤርሚያስ ኧረ እኛ አናመልክም ትለኛለህ። በአፍ በድርጊትስ በደንብ ነው የምታመልካት። ማንን ነው የምታታልሉት? በደንብ ነው የምታመልኳት። አምልኮ ማለት ምን ማለት እንደሆነ ከመዛግብተ ቃላት እናያለን። በደንብ ነው የምታመልኩት። አምልኮ ምን ምንን ያካትታል? አንድ ሰው አንድን ነገር አመለከ ተብሎ ሲባል ምን ምን ሲያደርግ፣ ምን ምን ሲሰራ፣ እንዴት እንዴት ሲያደርገው፣ ሲንከባለል ነው ወይስ ምን ሲል ነው? አምልኮ በምን ነው የሚገለጠው? ሰው እግዚአብሔርን አመልካለሁ ብሎ ሲል በምን ነው የምታመልከው? እግዚአብሔርን እንዴት ነው የምናመልከው? Okay ጴንጤው ኤርሚያስ አንተ እግዚአብሔርን ታመልከዋለህ? አዎ። እንዴት ነው የምታመልከው? አብራራ፣ ዘርዝር፣ አምጣ መረጃ ከብሉይ ከአዲስ ያለኝ መጽሐፍ እሱ ነውና ማለት ነው። እኛ ጋር ጴንጤው ጋር ማምጣት አለብኝ። ኦርቶዶክሳውያን አቤት፣ እግዚአብሔርን ታመልኩታላችሁ? አዎ። በምን በምን ምን እያደረጋችሁ ለእግዚአብሔር ምን እንደምትሰጡት እንዴት ነው የምታመልኩት? በምን አይነት ድርጊት ይገለጣል? እሱን ትናገራለህ። ከዛ እሱን በተናገርክበት በአሁን ይሄን ለእግዚአብሔር የተናገርከውን ለማርያም ታደርገዋለህ አታደርገውም? አላደርገውም ብለህ እኔ ጋና እናውራ፣ ወንድሞቼ ጋና እናውራ። ለእኔ ብቻ የተገለጠ ወንድሞቼ የማያውቁት የለም ብዬ አለም። ሁሉም ኦርቶዶክስ ቤተክርስቲያን ውስጥ ስለነበረ የነበር ነው እናውቀዋለን ማለት ነው። ስለዚህ በዚህ ጉዳይ ላይ ለማውራት የሚፈልግ ቄስ ዲያቆን ካለ መምጣት ይችላል። ጸጋ ይብዛላችሁ። ተባረኩ። ወንድምነት ዳንዬ።
አቤት ወንድምነት።
በዚህ ላይ የምትሉት ነገር ካለ እንግዶችም ከገቡ እንቀበላለን። ቄስ፣ መሪጌታ፣ ዲያቆን፣ መምህር የሆነ ወገኖች copy link ና share ኡ በደንብ ይቀጥል፣ ወንድምነት ይቀጥል፣ tap ኡም በደንብ ይቀጥል። Go ahead brother።
እሺ ወንድምነት፣ በተነሳው ሀሳብ ላይ መግባት የሚችል ሰው ካለ በጣም በደስታ ማለት ነው እና ማስገባት መቀበል እንችላለን። ካላችሁ ብትገቡ፣ መግባት የምትችሉ ሰዎች ካላችሁ ብትገቡ በጣም አሪፍ ነው። እግዚአብሔርን ግን እናመሰግናለን። ጌታ የተባረከ ይሁን። ድንቅ ጊዜ ነበረ ትናንት የነበረው፣ በጣም ውድ ጊዜ ማለት ነው። ጌታ የከበረበት ማለት ነው እና እሱን እንደዚህ አይነት ጊዜያቶች በቃ በጣም ነው የሚያስደስቱት። ጌታ ሲከብር ስናይ ነው እኛ ደስ የሚለን። የአንተ ተጽዕኖ ፈጣሪነት ምናምን አለ የሚታየን። ምክንያቱም እኛ ሰው ነን አይደል? ተጽዕኖ መፍጠር አንችልም። በእኛ ውስጥ ያለው ጸጋ ግን እሱ ተጽዕኖ መፍጠር ይችላል። እሱ ነው የእኛ ጥማታችን፣ እሱ ነው። እኛ ታይተን ምናምን ሰው ልብ ውስጥ ምንም የምንፈጥረው የምናመጣው ነገር የለም። በእኛ ውስጥ ግን ጌታ ሲታይ፣ በኤርሚ ውስጥ ግን ጌታ ሲታይ ሰዎች ህይወት ውስጥ ተጽዕኖ ይፈጥራል፣ real ለውጥ ይመጣል። እና ያየነው እሱ ነው። ምናልባት አስተውላችሁት ከሆነ መደምደሚያውን አላደርግም ብሎ ነው የወጣው። ለምን ነው መደምደሚያውን የሸሸው? መደምደሚያው ላይ የምታነሳው የእውነት ወንጌል እንዳለ ያውቃል። መደምደሚያ መጠቃለያ ሀሳብ ላይ የምትሰብከው ኢየሱስ እንዳለ ያውቃል። እንደዛ ነጥብ ጥሎ እዛ ላይ ደግሞ የወንጌሉ እውነት ሲሰበክ ሊችለው ሊሸከመው የማይችለው ትልቅ ዱላ እንደሆነ ስለገባው ነው መደምደሚያው ላይ ሲደርስ ጥሎ የወጣው። እግዚአብሔር ድንቅ ነው። የዘመናት የቤተ ክርስቲያኒቷን ተረት ብዙ ትውልድ ማለት ነው፣ ብዙ ትውልድ ይኸው ቀኑን ሙሉ፣ ዛሬ ቀኑን ሙሉ እኔም live አልገባውም። ቀኑን ሙሉ ሰው ቀኑን ሙሉ ይውላል። አጀንዳ የተሰጣቸውም ሰዎች ነበሩ፣ ሌሎችም ማለት ነው። አጀንዳ ተቀባዮችም ቤታቸውን ከፍተው በዚሁ ርዕስ ላይ፣ ሌሎችም ራሳቸውም ጭምር በዚሁ ርዕስ ላይ ቀኑን ሙሉ ይህንን ጉዳይ ሲያወሩ ነበር። እንዳልከው የጎልያድ የዘመናት ፉከራ በአንዲት የጌታ ኃይል እንደተዘረረ ማሳያው ይሄ ነው እና እግዚአብሔር ይባረክ። So ይቀጥላል፣ ይቀጥላል፣ ይቀጥላል። እግዚአብሔር አምላክ የተባረከ ይሁን። በጣም እንወዳለን ወንድምነት። በቃ የጌታ መሆናችንን ነው ደስ የሚለን። በእኛ ውስጥ የሚሰራ የሚያደርግ እግዚአብሔር አለ። እኛ ምንም ነን። ከበሮ አናስደልቅም። ከኋላችን ኤርሚ ተጽዕኖ ፈጣሪ፣ ኤርሚ አንደኛ እያልን አናስመታም። አንደኛችን ሁልጊዜ በስኬቶቻችን የመጨረሻ ማማ ኢየሱስ ነው። በኤርሚ አገልግሎት የመጨረሻ ስኬት ኢየሱስ ነው።
የእኛ ጌታ
እኛ ዝቅ ልንል እሱ ሊከብር ነው ያለው እና ያንን grace አይተንብሃል brother፣ በርታ። በቃ በጣም ነው ደስ ያለን። ዓላማችን ሰዎች የጌታን መንግስት እንዲወርሱ ነው። እሱን እያየን ያለ ነው። ጌታ ይባረክ ወንድምነት፣ ተባረክ። ምናልባት ፓስተር ከቸኮለ ለእሱ ጊዜ መስጠት ትችላለህ ወንድምነት።
እሺ፣ thank you ዳንዬ። አዎ፣ የእኛ hero ዋችን ሁሌ የምንናገረው ማለት ነው። ይሄ ለትህትና እኮ ብለን አይደለም። አንዳንድ ሰው ለትህትና ብሎ እኔ እንግዲህ እርምጥምጥ ሸምበቆ ምናምን ብሎ no, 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 no። በስርዓትም ሸምበቆ ስለሆን ማለት ነው፣ ተሰባሪ ማለት ነው። ለትህትና ብለን የምንናገረው አይደለም። በስርዓትም የሰው ልጅ ተሰባሪ ስለሆነ በደንብ ተሰባሪ መሆን ገብቶን ነው እንደዛ ማለት ያለብን። በሌሎች ቤት እንደተለመደ አይደለም። እና የእኛ ቤት hero፣ የእኛ ቤት ሰንደቅ ዓላማችን ከፍ ብሎ በሌሎች ላይ ብቻ አይደለም በእኛም ላይ ተውለብልቦ ሁሉ ቀን እንዲታይ የምንፈልገው ንጉሳችን የታረደው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ብቻና ብቻ ነው እና ለእግዚአብሔር ክብር ይሁን። ማንም የለም። እንደው መባል ካለበት I don't know፣ እንደዛ በሰው ልክ አውርጄ እንደዛ ማሳንሰው ስለመሰለኝ ነው። መባል ካለበት ኢየሱስ ነው ተጽዕኖ ፈጣሪ። Okay። የማንም ወጠብሻ ጎረምሳ በሚባልበት ቃል ጌታዬን እንደዚህ ብዬ ስለው ያሳነስኩት ስለመሰለኝ ነው። እና ለእግዚአብሔር ክብር ይሁን። እሺ ፓስተርዬ ወጥቷል። ወንድሞች መቀጠል ትችላላችሁ። ቤካ ከታች እንጀምርና ወደ ላይ መሄድ እንችላለን። ቅድም ቤካ ያወርተሃል መሰለኝ። ዳግሻይም busy ነው።
ኤርሚ ቆይ ቆይ አንዴ፣ አንድ መርዋን ነው ምናምን ይባላል። አንድ ሰከንድ ቤካይ። ሁለተኛ ደግሞ ብትጽፍ block አደርግሃለሁ። አንዳንድ ጴንጤዎች አሉ፣ በቃ እግዚአብሔርን አሳዩት ምንድን ነው ምናምን የሚሉ፣ በጣም ነው ማዝነው። Block አረግሃለሁ next time እንደዚ አይነት ነገር ብትጽፍ። አንዲት tap tap አድርገው የማይረዱ አንዳንዶች በጣም ነው የሚያሳዝኑት። በቃ የሚናገረውና የሚጽፈው ነገር አጉል እንትን ይሆናል። ይሄ ሃይማኖተኛ ኢየሱስ ስም ተረጋጋ።
Thank you። ፓስተርዬ መጥቷል። ከዛ ሌሎቻችሁም ትቀጥላላችሁ ወገኖች። Anyway በዚህ አርዕስት ላይ ያው ጥሪ አድርገናል። በቤት ውስጥ ገብቶ የሚወያይ ሰው ካለ ማለት ነው። እና ተባረኩ፣ ጸጋ ይብዛላችሁ። Tap ና copy link share አድርጉ። ፓስተሩ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም።
ጌታ ይመስገን።
አሜን አሜን። የጌታ ስም የተባረከ ይሁን።
እንደው ከገባህ ሰው እንዳንድ የወንጌል አማኝ አገልጋይ፣ እንዳንድ የቤተክርስቲያን መጋቢ እኛ እግዚአብሔርን እናመልካለን። የወንጌላውያን አማኞች በእውነት እና በመንፈስ አምላካችን እግዚአብሔርን አብ፣ ወልድ፣ መንፈስ ቅዱስን እናመልካለን። ሰው እግዚአብሔርን ያመልካል ተብሎ ሲባል ኤርሚያስ ወይ ፓስተር ታሪኩ ወይ ጴንጤ እግዚአብሔርን ያመልካል ተብሎ ሲባል እንዴት ነው የምናመልከው? በምን አይነት መንገድ ነው የምናመልከው? መጽሐፉ በምን አይነት መንገድ ነው እግዚአብሔርን አምልኩ ብሎ ያለው?
እንግዲህ ይሄ አምልኮ የሚለው ቃል ማለት ነው። እሱ ቃሉን ከመፍታት መጀመር ጥሩ ይመስለኛል፣ ያስማማል ብዬ አስባለሁ። እሱና በፈረንጅ አፍ worship ብለው የሚጠሩት በአማርኛ ማነው አምልኮ የምንለው ቃል የሚሸከመው ሀሳብ ምንድን ነው? ለአምላክ ብቻ የሚሰጥ አገልግሎት ማለት ነው። እና ሊሰመርበት ይገባል። ለአምላክ ብቻ የሚሰጥ አገልግሎት ማለት ነው። ሌላ አካል ያን ለአምላክህ የምታደርገውን ነገር ያንን ምንም ምንም ሊሆን ይችላል፣ ለሌላ አካል ጨርሶ አታደርገውም፣ ጨርሶ አታደርገውም። በዚህ ግንዛቤ በእግዚአብሔር ቃል መሰረት የወንጌል አማኞች እግዚአብሔርን ስናመልክ በምንድን ነው እሱ የሚገለጠው ያልክ እንደሆነ ብዙ መገለጫዎች አሉ። ግን ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 4 ላይ ከዛች ሰማርያዊት ሴት ጋር ባደረገው ንግግር አምልኮን በተመለከተ ጥሩ ጥያቄ ጠይቃ ነበር። እሷ የጠየቀችው ጥያቄ ምንድን ነው? እኛ በዚህ ተራራ ስግደት ይሁን እንላለን፣ እናንተ ደግሞ በኢየሩሳሌም ነው ትላላችሁ። ስለዚህ ማን ነው ልክ በትክክል እግዚአብሔርን እያመለከ ያለው ማን ነው የሚል ጥያቄ አንስታ ነበረ። እና ጌታችን ኢየሱስ ለዛ ጥያቄ ከነ ምክንያቱ መልስ ሰጥቷል። የሰጠው መልስ ምን የሚል ነው? አይ እግዚአብሔር በዚህም ተራራ በዛም ተራራ አይመለክም። ለምን የሚል ጥያቄ ሲነሳ እርሱ መንፈስ ነው አላት። እና እንዴት ነው የሚመለከው? በእውነትና በመንፈስ ሊመለክ ይገባዋል ብሎ መጽሐፍ ቅዱስ ይናገራል። እንግዲህ እነዚህን ሁለት ሁለት ቃሎች በደንብ ማየት ተገቢ ነው። ይሄ በእውነትና በመንፈስ ብሎ ጌታችን ኢየሱስ ክርስቶስ ያስቀመጣቸውን ሁለቱን ቃላት በደንብ ምን ማለት ነው፣ እውነት ምንድን ነው እሱ እያልን እንደሆነ ቢያንስ ሁለት ነገር በእግዚአብሔር ቃል ማንሳት ይቻላል ስለ እውነት። የመጀመሪያው እውነት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 እንደተናገረ ቃልህ እውነት ነውና በቃልህ ቀድሳቸው ብሏል። ስለዚህ አምልኮ በእግዚአብሔር ቃል እውነት መሰረት ማለት ነው። እንግዲህ የእግዚአብሔር ቃል እውነት ከሆነ፣ እግዚአብሔር የሚመለከው በእውነት ከሆነ አምልኮ ምንድን ነው እሱ? እግዚአብሔር ማምለክ ማለት ምን ማለት ነው እሱ ከተባለ ቅዱስ ቃሉ ለእግዚአብሔር ልናደርገው የሚያዘንን ነገር በሙሉ ማድረግ ማለት ነው።
ወይም አምልኳችን በእግዚአብሔር ቃል እውነት ላይ የተመሰረተ ማለት ነው። እንግዲህ በእግዚአብሔር ቃል እውነት ላይ የተመሰረተውን ተግባር፣ አምልኮ ብለን የምንፈጽመውን ተግባር ቅድም የተናገርኩት ነገር መረሳት የለበትም። አምልኮ የሚለው ቃል ለአምላክ ብቻ የሚደረግ ወይም ለአምላክ ብቻ የሚሰጥ አገልግሎት ነው ብያለሁ ቃሉን ስንፈታ። ስለዚህ ቅዱስ ቃሉ የሚነግረንን ለእግዚአብሔር ብቻ የምናደርገውን ስግደት ብትለው በቃ ስግደት ለእንትን የክብር የምንትስ የምትለው ነገር የለም። ያ ስግደት ለእግዚአብሔር መገዛትህን፣ አንዳንድ በጣም ቀልደኛ የሆኑ doctrine ኦች ሲሰሩ ያለሁኝ፣ ኢያሱ ለእንትኑ ሰግዶ ምናምን። በነገራችን ላይ ይሄ doctrine የሚባል ነገር በትራኬ ላይ እንትን አይደረግም፣ አይመሰረትም። Doctrine በዛ ላይ አይመሰረትም። ምክንያቱስ describe የተደረጉ ነገሮች የአንድ ጊዜ ክስተቶች ናቸው እና አምልኮ መሰረቱ እውነት ነው። አንዱ የእግዚአብሔር ቃል ነው። ሁለተኛው ትክክለኛው አምልኮ ጌታችን ኢየሱስ የተናገረው በእውነትና በመንፈስ ነው ነው ያላትና እንዲህ አይነት ጊዜ ይመጣል፣ ያ ጊዜ ደግሞ ሆኗል ብሎ ነግሯት ነበረ። አንዱ የእግዚአብሔር ቃል ነው ብያለሁ። ሁለተኛው እውነት ምንድን ነው ያለ እንደሆነ ጌታችን ኢየሱስ ክርስቶስ አሁንም እውነትን በግልጥ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት መንገድና ሕይወት እኔ ነኝ ብሏል። ስለዚህ ሰው እግዚአብሔርን ማምለክ የሚፈልግ ከሆነ ወይም ሰው በትክክል ከእግዚአብሔር ጋር መገናኘት፣ ወደ እግዚአብሔር መቅረብ፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ፣ ለእግዚአብሔር መዘመር፣ ወደ እግዚአብሔር መጸለይ የሚፈልግ ከሆነ እውነቱ አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ። እና ምን ማለት ነው ያልክ እንደሆነ በክርስቶስ ኢየሱስ በኩል የኃጢአት ይቅርታ ተቀብሎ ወደ እግዚአብሔር አገዛዝ ውስጥ መምጣት ነው አምልኮ የሚባለው ነገር። አዲስ ኪዳን የሚያስተምረው እውነት ይሄ ነው። ይሄንን ለእግዚአብሔር ብቻ ነው የምታደርገው። ይሄን ለአምላክ ብቻ ነው። የወንጌል አማኞች በዚህ መረዳት ነው እግዚአብሔርን የምናመልከው። በዚህ መረዳት ለሌላ ነገር ልናደርግ አንችልም። ከዘመርን ለእሱ ብቻ ነው የምንዘምረው። ከተንበረከክን ለእሱ ብቻ ነው የምንንበረከከው። አንዳንዴ አንዳንድ ወገኖች ግራ ይገባቸዋል። በወንጌል አማኞች ዘንድ የሚደረጉ ነገሮች፣ ሰዎች እንደው መሬት ላይ ሲንፈራፈሩ፣ ሲያለቅሱ፣ ሲጮሁ፣ ሲዘሉ ምናምን ወንጀል እንደሰሩ ይገባቸዋል። እንደሱ የሚያደርጋቸው ሰዎቹን የተደረገላቸው ነገር ስለሚገባቸው ነው። በተለይም ከእግዚአብሔር ጋር የነበራቸውን ግንኙነት አፍርሶባቸው የነበረው፣ ነጥሎባቸው የነበረውን ኃጢአት እውነት የሆነው የእግዚአብሔር ልጅ ያንን ግድግዳ ያንን እንቅፋት አስወግዶ በቃ በሱ በኩል ከእግዚአብሔር ጋር እንዲገናኙ መንገዱ ስለተለቀቀ ነፃነት ስላላቸው ነው እንደዛ የሚያደርጉት። So ትክክለኛው አምልኮ ይሄን ለእግዚአብሔር ብቻ ነው የምናደርገው። ይሄንን ለማንም አናደርግም። መጽሐፍ ቅዱስ ለእሱ ብቻ አድርጉ፣ እንደዚህ ነው እግዚአብሔር የሚመለከው ስላለ ማለት ነው። So በዚህ አግባብ ቢታይ በቂ ነው ብዬ አስባለሁኝ። እንደ እኔ ብቻ እየተናገርኩ እንዳልቆይ ሌሎች ወንድሞችም እንዲናገሩ ይሄን ካልኩ ይበቃል። ኤርሚ።
ተባረክልን ፓስተርዬ፣ እግዚአብሔር ዘመንን ይባርክ። እንግዲህ ይኸው ነው ወንድሞች፣ የሰማችሁትን ፓስተር ያለውን መልሼ አልነግራችሁም። Already የሰማ ሰምቷል ማለት ነው። አምላካችንን እግዚአብሔርን ሰው ሲያመልክ እኛ ስናመልከው በምን አይነት መንገድ ነው የምናመልከው? መጽሐፉ በምን አይነት መንገድ ነው አምልኩት ብሎ ያለው? Okay፣ አምልኮ ለእግዚአብሔር የሚቀርብበት መንገድ ከገባን፣ መጽሐፉ እንደሚለው በእውነት እያደረግን ከሆነ ክርስቲያንን ብለን የምንጠራ በክርስትናው category ውስጥ አለው ብሎ የሚል ኦርቶዶክሳውያንም ካቶሊካውያንም እኛም ወንጌላውያን አማኞች፣ okay፣ እኛ አምልኮን የምናቀርበው ወይ ደግሞ worship የምናደርገው ማንን ነው? የተፈራውና የተመሰገነውን አብ ወልድ መንፈስ ቅዱስ የእስራኤልን አምላክ ልዑል እግዚአብሔርን ነው። Okay፣ ከእርሱ በቀር ሌላ ልናመልከው የተገባን የሚገባንም የለም። መጽሐፍ ቅዱስም አልነገረንም። በቃ ይሄ እውነት ከገባችሁ ኦርቶዶክሳውያን ለእግዚአብሔር በምታደርጉትና ለእግዚአብሔር የምታደርጉትን ለማርያም የጌታችን እናት ናት ተብላ በስም የምትጠሯት እቺ በስዕል ላይ ለምታዩት ማለት ነው። እቺ በስዕል ላይ የምታዩት የጌታ እናት ማርያም አይደለችም፣ አይደለችም፣ ፈጽሞ አይደለችም። ናት ብሎ የሚል ሰው ካለ ይምጣ፣ በታሪክ ማስረጃ ያሳያል። ሉቃስ የሳላት፣ ዮሐንስ የቀባት ብላችሁ የምትሉት ማለት ነው። ጋፊሄር ከሚባል የመካ መዲና ንጉስ ተቀብላችሁ ያመጣችሁት እንጂ ሉቃስ የሳላት ስዕል አይደለም። አፄ ዘርዓ ያዕቆብ የሚባል ሰውዬ ነው ከሳውዲው ሹም ላይ ተቀብሎ ያመጣው። የራሳችሁ መጽሐፍቶች ካሜራ ከፍቼ ያሳያለሁ። ስለዚህ ይህች የጌታ እናት ማርያም አይደለችም። በዚህ በ picture ላይ የምታዩት ናት ብለህ ካልከኝ ግን ናና አውራን። Okay። ስለዚህ ይህቺ ማርያም ብላችሁ ለምትጠሯት ግን አምልኮ ለእግዚአብሔር የምታቀርቡትን ታቀርባላችሁ፣ በስርዓት ታመልኳታላችሁ። ለእግዚአብሔር የተደረገ ለማርያም የማይደረግ ወይ ደግሞ ለእግዚአብሔር የሚደረግ ለማርያም የማይደረግ የለም በኦርቶዶክስ ቤተክርስቲያን ውስጥ። ይሄንን በሩቅ ሆነን በጭላንጭል አይተን በግርድምድምታ ነው ምናምን ነገር እንደሚባለው እንደዛ ሰምተን አይደለም፣ የነበርንበት ነው፣ የነበርንበት ነው። ኑ ንስግድ ወንግነይ ላቲ ብለህ ስትል የነበረው ምን ማለት ነው? ኑ እንስገድ ለእሷም እንገዛ ማለት ነው። ምን ማለት ነው? ኑ እንስገድ ለእሷም እንገዛ። በአምልኮት ውስጥ አንዱ መገዛት የሚል ነገር አለ ማለት ነው። መገዛት ብቻ ሳይሆን ደግሞ በመገዛት ውስጥ ምንድን ነው? እንዴት ነው የምትገዙት? እንዴት ነው የምታደርጉት? ስለዚህ ይኸው ዓለም እየሰማ እናገራለን። ከዚህ በፊትም በደንብ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምን worship የምታረጋት፣ የምታመልካት በደንብ መጽሐፍቶቻቸውና ድርጊታቸው ይናገራል። አፋቸው ግን አናመልካትም ነው የሚሉት። በአፋቸው አያመልኳትም፣ በድርጊታቸው ግን ያመልኳታል፣ በመጽሐፍቶቻቸው ግን ያመልኳታል። እና ይሄንን እንቀጥላለን። ተባረኩ። Thank you ፓስተር፣ ጸጋ ይብዛልህ። ጌርሳምዬ ወንድምነት ታላላቆችን ላስቀድምና ከዛ እንቀጥላለን። በእድሜ ታላቅ የሆኑ መከበር ስላለባቸው thank you።
Okay፣ ሰላም ለሁላችሁም ይሁን። እየነዳው ስላልሆነ አላይም። ተባረኩ። ያው አምልኮ ምንድን ነው በሚለው ነው የምናወራው ወይስ reflection ነው? በትላንትናው ኤርሚዬ?
ትችላለህ፣ reflection ም ትችላለህ። እዚህም ላይ እነሱ ከገቡ እናወራበታለን፣ ካልሆነም ደግሞ እናወራበታለን።
አዎ፣ ማለት አሁን ፓስተር እንዳለው አምልኮ ያው definition ኑን በደንብ አስቀምጦታል። ከዚህ በፊት ስንወያይ ብዙ ጊዜ እንዳልናቸው ጸሎት፣ ምልጃ፣ ምስጋና፣ ልመና ከስግደት ጋር ካለው አምልኮ ነው። ደግመዋለሁ። ጸሎት፣ ምልጃ፣ ልመና፣ ምስጋና ከስግደት ጋር ከተካተተ አምልኮ ነው። እና ብዙ ጊዜ የሚጠይቁት ጥያቄ ምንድን ነው? እንሰግዳለን ወይ ወይም ደግሞ ስግደት ሁሉ አምልኮ ነው ወይ ብለው ይጠይቃሉ። Tricky የሆኑ ጥያቄዎችን ለመጠየቅ ነው የሚፈልጉት እነሱ justify ለማድረግ ይሄንን መጽሐፍ ቅዱሳዊ ያልሆነውን ነገር። እኛ ስግደት ሁሉ ለምሳሌ ይቅርታ ለመጠየቅ በእግር ስር የሚወደቅ አለ። ወይም ደግሞ በአብዛኛው በኤዥያኖች ባህል የምናየው ኤዥያኖች እናያለን ኤርፖርት አካባቢ ምናምን አያቶቻቸው ምናምን ሲመጡ እግራቸው ስር ተደፍተው እንትን ይላሉ፣ ሰላም ይሏቸዋል። ማምለካቸው አይደለም፣ የዛኝ ጸሎት የለው ምን የለው፣ just ባህላቸው ስለሆነ እና እነሱን ሁሉ አምልኮ አንለው። Okay። እና ስግደት ሁሉ እሱንም አካተህ በውስጥ አስገብተህ ስግደት ሁሉ አምልኮ ነው ብለህ በቃ አሸነፍኩት አይነት ነገር ጥያቄ ከጠየቅ እንደዛ አይሆንም። ነገር ግን ጸሎት፣ ምልጃ፣ ልመና፣ ምስጋና ካከልክበት ግን ምንም ሌላ ስም የለውም፣ አምልኮ ነው። እና ይሄው ነው በእናንተ ጋር ያለው። ታች ያላችሁ ቄሶች ስለተባላችሁ የምታደርጉት ነገር ለስዕላት ወይም ደግሞ ለጠቅላላ ፍጡራን የምታደርጉት ነገር አምልኮ ነው፣ አምልኮ ነው። እና መለየት የሚገባችሁ እናንተ ነው። በተረፈ የትላንትናው reflection ትንሽ አጨረፍ አድርጌ ለወገኖች ለመስጠት፣ እግዚአብሔር ይመስገን ራሱ ነው። ልክ ጎልያድ ቅድም እንደውም አውጥቼው ስትናገረው ገረመኝ። እኔ አውጥቼው ነበረ ጥቅሱን፣ አሁን እንትን እያልኩ ስለሆነ እንጂ exactly የዛ የነበረውን event አንደኛ ነገስት ምዕራፍ 17 ላይ ራሳቸው ናቸው የመጡት ፍልስጤማውያን። ጎልያድ ያ ሁሉ ደነፋ፣ ሳኦል ተደበቀ ያ ጦረኛ እና እየተደበቁ እንደዛ ሲሆኑ ዳዊትን እግዚአብሔር ጠራው። እግዚአብሔር አመጣው። ያውም እግረ መንገዱ ነው ምግብ ሊያመጣ መጥቶ ማን ነው እሱ በእስራኤል ላይ እንደዚህ የሚደነፋው ብሎ እና የተነጋገሩትን ቃል ሁሉ ማየት እንችላለን። በጣም ከትላንትናው ጋር የሚሄድ ነው። ዳዊት ያለው በአጭር ቃል ጎልያድ ቀረበው፣ ዳዊትም ቀረበው፣ ትኩር ብሎ አየው፣ ቀይ ስለነበረ ናቀው። እንዲህ ውሻ መሰልኩ እንዲህ በትርን ይዘህ አለ። ግን በጣም ዳዊት ያለው በምትገዳደረው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ትላንት አንተ ያልከው ይሄ ነው። እሱ በስዕላት ይላል፣ ቤተክርስቲያናችን ይላል፣ በዚህ ይወጣል፣ በዚህ ይወረዳል። በሚገዳደረው በሰራዊት ጌታ በእግዚአብሔር ስም እሱ እግዚአብሔር አምላክ እንደሆነ ኤልያስ እንዳለው ይታወቅ ዘንድ ያንን ሆነ። የጎልያድና ቀጥታ የዘመናችን የዳዊት ወይም የኤልያስና የበኣል ነቢያቶች ግጥሚያ ነበረ። Ultimate goal ኡ ምንድን ነው? Ultimate goal ኡ ከጣዖታት ተለያይተው ወደ እግዚአብሔር እንዲመጡ ሙሉ ለሙሉ። ምክንያቱም በፍጹም በፍጹም የሚለው ነገር ምን ማለት እንደሆነ እወቁ guys። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም መንፈስህ አምልክ። በቃ ለማንም ሳታካፍል። እስላሞች እኮ በአቅማቸው እኮ አታሻርክ ይላሉ። በቃ ለሌላ ምንም እንትን divert ሳታደርግ እግዚአብሔርን ብቻ ነው የምታመልከው። በአዲስ ኪዳን ደግሞ በክርስቶስ ኢየሱስ እግዚአብሔርን ነው የምናመልከው እና ወደዛ እንድትመለሱ እንድትድኑ የመጨረሻው ዘመን ስለሆነ ከጣዖታት ተፈታችሁ ክርስቶስን እንድታውቁ ስለ መጨረሻው ዘመን አሁን ጠቅላላ አሁን በፍጥነት የሚሆኑትን ነገሮች ለእናንተ ብናስረዳችሁ ምንም አይገባችሁ፣ ተከልክሏል። እናንተ ጋር አንደኛ ተሰሎንቄ ምዕራፍ 4:17 ላይ እኮ እንነጠቃለን የሚለውን ጴንጤዎች እንነጠቃለን እያሉ እንትን ይላሉ እያላችሁ mock ታደርጉብናላችሁ። መጽሐፍ ቅዱስ ነው ያለው። እኛ መጽሐፍ ቅዱስ የሚለውን ነገር እናንተ mock ታደርጋላችሁ። ምክንያቱም እናንተ ጋር ከተቃወመ ቤተክርስቲያን ከተቃወመችው እናንተም ትመጡና አይኔን ግንባር ያድርገው ያማልዳል፣ አይኔን ግንባር ያድርገው አላነብም እና ከእንደዚህ አይነት ነገር ወጥታችሁ ወደ እግዚአብሔር ቃል መምጣት ነው። መጽሐፍ ቅዱስ መጽሐፍ ቅዱሳዊ ነው። Sola Scriptura ሆኗል እንዴ? መጽሐፍ ቅዱሳዊ ነው። Debate ኡ እኮ መጀመሪያ ላይ ነው ኤርሚ ያለቀው። ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አይደሉም አልከው። Okay አይደሉም። ለምን? ዘጸአት 20 ላይ ይናገራል። አትሳል፣ አትስገድላቸው፣ አታመልካቸው ስለሚል የምትነጋገሩበት የኦርቶዶክስ ስዕላት እንጂ ህፃናት የምናስተምር ስዕላት ምናምን አይደለም። እሱ divert አድርጎ መጽሐፍ ቅዱስ ላይ የተሳለው ምንድነው ያለውን ምልክት እሱን ለማድረግ ሞከረ። የምትነጋገሩበት topic ኦርቶዶክስ ጋር ያሉ ስዕላት መጽሐፍ ቅዱሳዊ ናቸው አይደሉም? ማስረጃ መጽሐፍ ቅዱስ ስለሆነ ዘጸአት 20 4ና 5 አትሳል ጠቅላላ ነው። በሰማይ በምድር በባህር ውስጥ ያለ የማንኛውም ምስል አትሳሉ፣ አትስገድላቸው፣ አትስገድላቸው ይላል። አታመልካቸውም ብሎ ተናገረ። አለቀ። Debate ኡ እዛ ጋር ያልቃል ማለት ነው። ከዛ ውጪ ግን አይ እስኪ ሌላ ማስረጃ ስዕላት መጽሐፍ ቅዱሳዊ አይደሉም ምናምን ብለን further መጽሐፍ ቅዱስ ነው ውይይታችን። እንዴ መሐመድ ነብይ ነው ወይ አይደለም እልሃለሁ። ከዛ በኋላ እስኪ ይሄንን የሚያስረዳ ከየት አመጣልሃለሁ? ከመጽሐፍ ቅዱስ ውስጥ በቃ አይደሉም አይደሉም ዘጸአት 20 ጠቅስልሃለሁኝ። Case close። ከዛስ እሺ ስዕሎቹ መጽሐፍ ቅዱሳዊ እንዳልሆኑ ስዕላቶቹ ማሳየት ያለብኝ ከየት ነው? ኤርሚ እንዳደረገው እነዛ የደረደራቸውን የተሸከማቸውን መጽሐፎች እንደ ሱቅ በደረቴ ተሸክመ ያሳየህንን እሱን አውጥቶ ማሳየት ነዋ እንጂ መጽሐፍ ቅዱስማ በአንድ ቃል ዘጸአት 20 ላይ አትሳል፣ አትስገድ፣ አታመልክ ተብሏል። ተደመደመ። ወደፊትም ስትመጡ እንደዚሁ ነው። በመጽሐፍ ቅዱስ ነው ስዕላትን የምናወራው ካላችሁ በአንድ ቃል እዛ ያበቃል። ከዛ በኋላ የ 2 minute discussion ነው የሚሆነው። ግን further እናንተ ጋር ያሉት ስዕላቶች መጽሐፍ ቅዱሳዊ እንዳልሆኑ ከእግዚአብሔር ቃል ጋር እንደሚጋጩ እናንተ ጋር ያለውን ነገር እያወጣን ነው discuss የምናደርገው ማለት ነው። እዚህ ላይ ላብቃ ነኝ።
Thank you ወንድምነት፣ ጸጋ ይብዛልህ። እሺ ተባረክልን። እህትየው ቤቱን እስኪ ምሪው። እኔ ጋር ጠዋት ነው እንግዲህ ልጆ የተነስተው እንትን እስክል ድረስ አለሽ ትቻለሽ ወይ ዳንዬ? እሺ የላችሁ ብሩኬ okay አለ ዳንዬ።
ወይ ወንድም አለው አለው ወንድምነት። እሺ
በቃ ቤቱን ምራው። Thank
ኤርሚዬ።
አቤት ፓስተር።
እሺ
አንድ ነገር ለመጨ ዳንዬ፣ እንዴት ነህ ወንድሜ? ተጠፋፋን እኮ።
ፓስተር ልክ ነህ፣ ተጠፋፋን። እንዴት ነህ?
እንደ ምንድን ነው መናፈቅ ፈልገህ ነው?
ኧረ አለሁ ፓስተር፣ ልክ ነህ፣ ተጠፋፋን።
ይሄ ትክክል አይደለም። አሁን ወንድማችን ጌርሳም ያነሳው ላይ አንድ ነገር ትናንትናም ሳስብ የነበረውን ነገር ለሁልጊዜም የሚሆን ነገር ይሄ ውይይት በተካሄደ ቁጥር ልታነሱት የሚገባ ነገር ነው። ትላንት ሙግቱን ያደረገው ወዳጃችን አንድ ጥያቄ አንስቶ ነበረ። ያነሳው ነገር ምንድን ነው? ስግደት ሁሉ አምልኮ ነው ወይ የሚል ጥያቄ ነው ያነሳው። እንግዲህ ስግደት ሁሉ አምልኮ ነው ወይ የሚለው ጥያቄ መመለስ ያለበት ውይይታችን በመጽሐፍ ቅዱስ ነው ይል ስለነበር መመለስ ያለበት ከዛ ቀጥሎ ወደ logic ነው የሚሄዱት። ሁልጊዜ የማያቸው እሱም ሊሄድ የፈለገው እሱ ነው። መመለስ ያለበት በ logic ወይስ በመጽሐፍ ቅዱስ? መጀመሪያ እሱ ነው። መጽሐፍ ቅዱስ ስግደት ሁሉ አምልኮ ነው ይላል ወይ የሚለው ነገር መታየት አለበት። ቃል በቃል መጽሐፍ ቅዱስ ስግደት ሁሉ አምልኮ ነው ብሎ አይናገርም። ነገር ግን መጽሐፍ ቅዱስ ስግደትን ከአምልኮ ጋር ስላያያዘ ትላንት የተጠቀሰው ኢያሱ ሲሰግድለት አትስገድ ተብሎ ተከልክሏል። ምክንያቱም ያ ይሰገድለት የነበረው አካል ያን ስግደት መቀበል ስለሌለበት ነው። አየህ፣ የራእይን መጽሐፍ ስትወስድ ያ መልአክ ዮሐንስ ሲሰግድ no አትስገድ ያለው ያ ስግደት ለእሱ ስለማይገባ ነው። ስለዚህ መጽሐፍ ቅዱስ ከሆነ መሰረት ተደርጎ የምንነጋገረው ቃል በቃል ስግደት ሁሉ አምልኮ ነው ወይም ደግሞ ስግደት ሁሉ አምልኮ አይደለም የሚል መጽሐፍ ቅዱስ ላይ የተጻፈ ነገር የለም። ቅድም እንደተናገርኩት describe በተደረጉ ነገሮች ላይ doctrine መመስረት አስቸጋሪ የሚሆነው ለዚህ ነው። አስቸጋሪ የሚሆነው ለዚህ ነው። ስለዚህ describe የተደረጉባቸውን ቦታዎች contextually አውጥተን ያየን እንደሆነ ምንድን ነው የሚሆነው? በአውዳቸው ስግደታቸው የጸናላቸው ቦታ አለ፣ ወይም ተቀባይነት ያገኘበት ቦታ አለ። No አትስገድ የተባሉበት ቦታ አለ። ስለዚህ በአውዳቸው እንደዚህ መመለስ አለበት። አንድ በ logic አንጻር ከሆነ ግን የምንሄደው doctrine በ logic ስለማይመሰረት፣ doctrine በአመክንዮ ስለማይመሰረት፣ doctrine በአስተምህሮ ስለሆነ የሚመሰረተው ሙግቱ ውሃ የሚያነሳ ሙግት አይደለም፣ ወይም relevant የሆነ ትክክለኛ ስሙር የሆነ ሙግት አይደለም። ስለዚህ ሌላም ጊዜ ይሄንን ሀሳብ ይዛችሁ የምትመጡ ኦርቶዶክሳውያን ይሄን አስባችሁበት ነው። ስግደት ሁሉ አምልኮ ነው ምናምን ብላችሁ ልክ ያወቃችሁ trap ውስጥ የከተታችሁ መስሏችሁ ችግር ውስጥ አትግቡ። ሙግቱ በመጽሐፍ ቅዱስ ነው ካላችሁ በኋላ መጽሐፍ ቅዱስን ብቻ መሰረት አድርጋችሁ የምትነጋገሩ ከሆነ መጽሐፍ ቅዱስ አውድ አለው። እያንዳንዱ የተጠቀሰ ቃል አውድ አለው። በዛ መሰረት ይብራራል ማለት ነው። በዛ መሰረት ተብራርቶ እዚህ ጋር ልክ ነው ጸድቋል፣ እዚህ ጋር ደግሞ no ትክክል የአምልኮ ስግደት ለማምለክ ስለሰገደ no ተብሏል፣ ተከልክሏል ብሎ በግልጽ ከድርጊቱ ተነስቶ ማየት ይቻላል። እሱም ሆኖ ግን doctrine እሱ ላይ መስረት አይቻልም። Logic ግን ከሆነ በ logic መሄድ ይቻላል ለማለት ነው። Thank you ዳንዬ።
እሺ ፓስተር ጸጋ ይብዛልህ፣ ተባረክ። ምናልባት ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉልን። በተነሳው ሀሳብ ላይ ውይይት እናደርጋለን። ወጊ ሰማን እንዴ ያንቺን ድምፅ? ምናልባት ሀሳብ ካልተናገርሽ ተናገሪና ምናልባት ሌላ ሰው ማስገባት እንድንችል ሌላ ሰው መቀበል ከቻልን ምናልባት ሀሳብሽን ግን መጀመሪያ ብንሰማ። ተባረኪልኝ።
እሺ ዳንዬ፣ ጌታ ኢየሱስ ይባርካችሁ። እኔ ትንሽ ነገር ተናግሬ እወርዳለሁ። ያው አምልኮን በተመለከተ በተለይ ቅድም ኤርሚ ያለው ነገር አለ። አናመልክም ይላሉ፣ ግን ያው ተግባራቸው ላይ አሁን ይሄ የተቀደደውን ስዕል እንኳን በተመለከተ ወጀብ ተነስቷል። ተነክታለች ማለት ነው። በቃ center የሆነች እንደሆነ በጣም የታወቀ ነገር ነው።
አናመልክም ማለት ሳይሆን ተግባር ላይ እውነት እንደዛ ነው ወይ? እንደው ያቀፈችውን ልጇን እንኳን እሱንም ጨምረው አልነበረም ሲጮሁ የነበረው እናታችን እመቤታችን፣ ብዙ ጊዜ ቤተ ክርስቲያናችን እና አምልኮ በጣም የምትወደው የምትገዛለት ከዛ ነው ስግደት፣ መዝሙር፣ ቅኔ፣ መታዘዝ የሚወጣው ማለት ነው። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ጌታን አምላክን ውደድ እንደሚል ፍጹም ልብ ላይ የነገሰ ከአፍ የማይጠፋ እንደሱ አይሏትም ማርያምን መዓዛዬ ነሽ ጣዕሜ ነሽ ምናምን ብዙ ነገር አለ። መቼም የሚያስተውል ያስተውል እና በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም በቃ ማለት ጌታ አምላክን እንግዲህ በብሉይ ኪዳንም እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ እሱም ብቻ አምልክ ተብሎ ቅድም እንደተባለው ፓስተር በአጽንኦት በትምህርት ደረጃ ለእስራኤል የተሰጠ ዋና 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 እግዚአብሔር ብቻ እንዲያመልኩ የተሰጣቸውን ብሉይ ኪዳን በሙሉ ከዋናው ሲወጡ ይቀጡ ነበር። ለሌላ ሲያጥኑ እግዚአብሔር ይቀጣቸው ነበር፣ ይጣላቸው ነበር። ነቢያት የሚነሱትም እግዚአብሔር ለምሳሌ ኤልያስ ለምን ተነሳ ብትሉ በዛ ዘመን ያቺ ኤልዛቤል አሼራን ምናምን ምናምን ይዛ መጣ መሰዊያ አስፈርሳ መሰዊያ ስትገነባ ነው የእግዚአብሔር እሳት ከሰማይ ወርዶ እነሱን እስከሚያጠፋ ድረስ። እና አምልኮ እንዴ በደንብ ነው እንጂ ማርያም የምትመለከው። ትላንትናም ውይይት ውስጥ በጣም የሚገርመው ኦርቶዶክሳውያን ለመቀልበስ ፈጣኖች ናቸው። ስለ ስዕል ማውራት ጀመረ። ፈለገ ነው። በስዕል ጀርባ ያለውን የአምልኮን ነገር መንካት አልፈለገም። የዚህ ሰሞን እንኳን የስዕሉ መቀደድ ለምንድን ነው በቁጣ ሰው ህዝቡን ያስነሳው? ከዚህ በላይ መመለክ አለ? ከዚህ በላይ መገዛት አለ? ከዚህ በላይ መውደድ አለ? እንዴ አምልኮ ለእግዚአብሔር መኖር ለእግዚአብሔር ብቻ። በነገራችን ላይ ሰይጣን እንኳን የወደቀው በዚህ አጀንዳ የመጨረሻውም ጥያቄ እንኳን ጌታ ኢየሱስ ክርስቶስን 40 ቀን በፈተነው ጊዜ ወድቀ ብትሰግድልኝ ያለው። እንዴት ስግደትን ሸራርፈው እንዴት በምን መልኩ ለማቅረብ የእንትን ስግደት የእንትን ስግደት አንዳንዶች ያደረጉትን መነጠፍ መውደቅን ይዞ ብቻ ለእንትን ሰግደዋል እኮ ሰላምታም የሰጠውን ይሄ ለንጉሶችም ለጥ ብሎ ምናምን መቼም በንጉሱ ዘመንም ሰው ለጥ ብሎ እሱ ነው አምልኮ። አሁን እኛ እየነካንባቸው ያለው ነገር እኮ ዕጣን ተጭሶ ሻማ በርቶ ስዕል በዳንቴል ተሸፍኖ ምናምን አትንኩብኝ አትምጡብኝ እየተባለች ያለችዋ ከእግዚአብሔር በላይ የሚወደድ ምንም ነገር ጣዖት ነው። ምንም ነገር እንዴ በህይወት ሳይኖሩ ስዕላቸው ዕጣን ከተጨሰለት ማለት ነው። በህይወት ቢኖሩ ምን ሊያደርጓቸው? እና እግዚአብሔር ቀናተኛ አምላክ ነው። በዚህ ጉዳይ ከሰይጣን ጋር እንኳን ይኸው ለዘለዓለም እስኪወድቅ ድረስ እንደ እግዚአብሔር እሆናለሁ ሲል ይወደቀው አምልኮ ፍለጋ ነው አሁንም የሚልከሰከሰው ሰይጣን በሐውልቶች ጀርባ፣ በስዕሎች ጀርባ፣ በሰማይ በምድር እግዚአብሔር እንዳይመለክ በተለያየ መልኩ አምልኮ ፍለጋ የሚልከሰከስ እኮ ሰይጣን ነው። እና እንዴ እውነት እንነጋገር እንጂ በልብ የነገሰ በአንደበት የጣፈጠ ሌት ተቀን የሚታሰብ እሱ ጣዖት ነው። በስዕል የሚቀመጥ በልብ ላይ በተለይ በመንገስ ማለት ነው። አትንኩብን ከተባለ ለአፍ ሳይሆን ተግባራችሁ እየጮኸ ነው። ይኸው ጴንጤው ዓለም ጣዖት ታመልካለህ ስለተባለ ወይም ስዕል ታመልካለህ፣ ማርያምን ታመልካለህ፣